መንግስት ሰዎችን ከየት ሊያመጣ ይችላል? ምክንያቱም ወይ ገዢው ፓርቲ ላይ ወይ ተቃዋሚ ፓርቲዎች ለተወሰነ የመንግስት ፓርቲ ያው አባል መሆናቸው አይቀርም ሰዎች ማለት ነው። መንግስት ከየት ነው ማምጣት የሚችለው? ምናልባት አዋጁ ላይ መስፈርቶችን አለማስቀመጡን እንደ አንድ ችግር አንስተዋል። መንግስት ማምጣቱ ችግር ላይኖረው ይችላል፣ ግን ግልጽ የሆኑ criteria ዎች አለመቀመጣቸው በራሱ ችግር ነው የሚል ነገር አንስተዋል። ለእሱ recommend የሚያደርጉት ምንድን ነው የሚል ጥያቄ ነው ያለኝ። ሌላኛው ለአቶ አክሊሉ ማነሳው ጥያቄ ምንድን ነው? መንግስት ለምንድን ነው ይህንን አዋጅ revise ማድረግ የፈለገው? ምክንያቱም ሚዲያ በጣም ጠቃሚ ነገር እንደሆነ ይታወቃል። አራተኛው እንትን ነው ይባላል። ለመንግስትም ለተቃዋሚ ፓርቲዎችም በጣም important የሆነ tool ነው። Power ኣቸውን ለማስቀጠልም፣ መንግስት እንዳይቀጥል ለማድረግም፣ መንግስት ላይ የተለያዩ ጫናዎችን ለማድረግም ትልቅ tool መሆኑ ስለሚታወቅ ማለት ነው። መንግስት revise ማድረግ የፈለገው ምናልባት በመጀመሪያው አዋጅ የነበሩ ክፍተቶችን ለመሸፈን ነው ወይስ abuse ለማድረግ room በመፈለግ ነው የሚለውን ጥያቄ ነው ማነሳው። አመሰግናለሁ።